ሰላም፣ እንዴት ናችሁ? የዩቲዩብ ቻናሌ ቤተሰቦች፣ እኔ በጣም ደህና ነኝ። ዛሬ ለየት ያለ ስራ ይዤላችሁ መጥቻለሁ ማለት ነው። ለቻናሌ አዲስ የሆናችሁ ቤተሰቦች subscribe button ኗን አንድ ጊዜ በመጫን የደወል ምልክቷን ብታበሯት ሁልጊዜ በየቀኑ አዳዲስ ስራዎችን ስሰራ በቀጥታ ይደርሳችኋል ማለት ነው። ቻናሌ ላይ የተለያዩ የሞባይል hardware እና ሶፍትዌር እንዲሁም የዩቲዩብ tutorial ኦች በስፋት ይገኛሉ ማለት ነው። ገብታችሁ check ብታደርጓቸው በጣም ብዙ ቪዲዮዎች አሉ። እንዲሁም playlist ኦቹ ስር የተለያዩ የዩቲዩብ tutorial እና የሞባይል hardware እና software tutorial ኦች አሉ። ዛሬ ለየት ያለ ስራ አንድ ይዤላችሁ መጥቻለሁኝ ማለት ነው። በጥያቄያችሁ መሰረት አሪፍ የሚባለውን video editor እንዴት አድርገን ነው የምንጠቀመው፣ እስቲ ሰርተህ አሳየን የሚል አለ። ዛሬ በጣም አሪፍ የሚባለውን ለስማርትፎን በስልካችን professional የሚባል የማይተናነስ ማለት ነው ምርጥ የሚባል editing የምንጠቀምበትን KineMaster ን edit እያደረግን አብረን እናያለን። Free watermark የሌለውን KineMaster ደግሞ description ላይ link ኡን አስቀምጥላችኋለሁ፣ አውርዳችሁ መጠቀም ትችላላችሁ ማለት ነው። ምርጥ ቪዲዮ ቀርጻችሁ watermark ያለው KineMaster ያው እንደምታዩት screen ኑ ላይ የ KineMaster logo ስለሚያስቀምጥበት ትንሽ ጥራቱን ይቀንስባችኋል። KineMaster watermark free ውን description ላይ ያዘጋጅላችኋለሁ። አውርዳችሁ በቀላሉ ጥርት ያለ ቪዲዮን edit አድርጋችሁ ለዩቲዩባችሁ፣ ለቲክቶክ፣ ለፌስቡክ፣ ለሁሉም ነገር በቀላሉ የምትጠቀሙበት app አለላችሁ KineMaster። በቀጥታ ወደ ቪዲዮ እንሄዳለን ማለት ነው። በቀጥታ ከውጭ ስገባ ለመግለጽ እንደፈለግኩት ማለት ነው። KineMaster install አድርጋችሁ ስትጨርሱ watermark የሌለው አሪፍ የሚባለው ይሄንን ነው የሚመስለው። ይሄንን ይመስላል KineMaster ኣችሁ ማለት ነው። አሁን በቀጥታ እስቲ አንድ የቪዲዮ የዩቲዩብ ቪዲዮን edit አድርገን አብረን እናያለን ማለት ነው። Plus ምልክቷን እዚህ ጋር እንጫናለን። እንደምትመለከቱት የዩቲዩብ የሚባለው ለዩቲዩብ አሪፍ የሚባለው ይሄ 19 በ9 ነው። እዚህ ጋር የኢንስታግራም አለላችሁ፣ የቲክቶክ አለላችሁ። እዚህ ጋር እንደዚህ እያለ የተለያዩ size ኦች አሉት ማለት ነው። እዚህ ላይ በቀላሉ አሁን ምን እናደርጋለን? እዚች ጋር ያለችዋን 19 በ9 የምትለዋን የዩቲዩብን size ን መርጥና በቀጥታ አሁን next እንለዋለን ማለት ነው። እንደምትመለከቱት ይሄን የመሰለ ይከፍትልናል ማለት ነው። አሁን ፕሮጀክተራችን ውስጥ ለመግባት እየተዘጋጀን ነው። ምንም ነገር አልመረጥንም እስካሁን፣ ባዶ ፕሮጀክተር ነው አሁን ያለን ማለት ነው። ይሄ የምታዩት ባዶን ፕሮጀክተሩ ምንም ነገር አልገባበትም፣ ወይንም ደግሞ መስሪያ ቦታችን ባዶ ነው ማለት ነው። ለሞባይል ቪዲዮ በሞባይላችሁ screen record አድርጋችሁ የምትቀዱትን የሞባይል ቅርጽ ያለውን ያን የሞባይልን screen ያለውን የምትቀርጹ ከሆነ በቀጥታ ለሱ ምንድነው የምናደርግለት? እሱን edit ለምታደርጉ ሰዎች ላሳያችሁ። መጀመሪያ እዚች ጋር ትመጡና background የሚሆን ፎቶ ትመርጡለታላችሁ ማለት ነው። Image የሚለው ውስጥ ገብቼ ነው ፎቶ እንመርጥለታለን ለ background የሚሆን ማለት ነው። ለምሳሌ እሱ background የሚሆን አንድ background የሚሆን ፎቶ ይህንን መረጥኩ ብለን እናስብና እናንተ ሙሉ የሆነ ፎቶ ምረጡ፣ ከጥግ እስከ ጥግ ማለት ነው። ይሄ ፎቶን ከመረጣችሁ በኋላ በሞባይላችሁ size የቀረጻችሁትን ቪዲዮ ካስቀመጣችሁበት ጋር እዚች ጋር layer የምትለዋን እዚች ጋር layer ን አንዴ ነክተን እንገባና እዚህ ጋር ሚዲያ ያውላችሁ layer፣ ከዛ ሚዲያ ውስጥ እንገባለን። በቀጥታ አሁን ቪዲዮ በሞባይል የቀረጽነውን ካስቀመጥንበት ቦታ እናመጣዋለን ማለት ነው። Okay፣ ያው እዚህ ጋር እኔ screen record ብዬ ያስቀመጥኳቸው አሉ። ከነዚህ መሀል ያስቀመጥኩትን አንዱን አስገባለሁ ማለት ነው ለእናንተ ለማሳየት። ያውላችሁ ቪዲዮን አስገብቶታል። እንደዚህ ያመጣና ከፎቶ ጋር እኩል እንዲሆን አደርገዋለሁ። Right አድርጌያለሁ። ከዛ እዚህ ጋር ነካና እንደምታዩት ይሄ ያዘጋጀልን ላይ እቺን ቀስቷን ይዘን ሳብ አድርገን እንደዚህ ሙሉ እናደርገዋለን። ከፈለግን ይዘን እዚህ ጋር ነክተን ወደ ቀኝ አድርገን እዚህ ጋር ሌላ የምናስቀምጣቸው ነገሮች ማድረግ እንችላለን። ካልሆነ እንደዚህ center ላይ ማስቀመጥ እንችላለን። በፈለግንበት ቦታ እንደዚህ አድርገን ማስቀመጥ እንችላለን ማለት ነው። ሞባይሉ እንደዚህ አድርገን ከዛ በቀጥታ ማለት ነው ለእናንተ ለማሳየት okay በቃ የ24 ሰከንድ አድርጌዋለሁኝ። የእናንተ ቪዲዮ በቻለላችሁ ያክል መሆን ይችላል። ይኸው 1 ደቂቃ ቪዲዮ ላዘጋጀ። Okay፣ 1 ደቂቃ አድርጌዋለሁ። እሺ፣ ይህንን ቪዲዮ ነው የምንሰራው እንበል። ቪዲዮ የራሱ የሚያሳየው መልእክት አለ እዚህ ላይ ያለው። በቀጥታ እንደዚህ ካስገባነው በኋላ play እያልን check እናደርገዋለን።
እኔ በጣም ደህና ነኝ። ዛሬ አንድ ለየት
እንደዚህ እያጫወትን check እናደርገውና background ሙዚቃ ማስገባት ስንፈልግ እዚች ጋር ሙዚቃ ከዚህ በፊት download ያላደረጋችሁና አዲስ ከሆነ KineMaster ኣችሁን የምትጠቀሙት እዚህ ጋር የእችኛዋን የ music button ኗን አንዴ ትነካላችሁ። ነካሁኝ። ከዛ በኋላ አዲስ ለማውረድ ከፈለጋችሁ ይኸው እዚች ጋር የቤት ምልክቷን አንዴ ትነኩና እችኛዋን ነካው ገባሁኝ ማለት ነው። እዚች ከገባው በኋላ የምፈልጋቸው አይነት ድምጾች በተለያየ አይነት category ተቀምጠዋል። እዚህ ጋር እንደምታዩት አርቲስት የሚል አለ። እዚህ ጋር እንደምታዩት countries፣ ብዙ classical፣ dancehall፣ ብዙ ነገር አለ። Electronic፣ hip hop፣ jazz ምናምን የሚሉ በጣም ብዙ አይነት ሙዚቃዎች አሉ። ከነዚህ መሀል ትመርጡና አጫውታችሁ check አድርጋችሁ download ትላላችሁ። ለምሳሌ እቺን ያት አስቆምኩና ይኸው download ኡን ነካሁት። በቀጥታችን ያወርዳታል ማለት ነው። ያውላችሁ ያወርዳት ነው። እቺ ቪዲዮ ከኔ music list ውስጥ ትገባለች ማለት ነው። እንመለስ። ከዚህ እንደምታዩቸው እነዚህ እንደዚህ አድርጌ ያወረድኳቸው ስለሆነ ይህንን ሙዚቃ ለማጀቢያነት የምፈልገው እዚህ ጋር ስለምትመቸኝ እቺን መረጥኩ ማለት ነው። ይኸውላችሁ ሙዚቃዋ ገብታለች። የዛ የቪዲዮ የቀዳውበት ድምፅ አለ። አሁን ያስገባሁት ደግሞ music አለ። ያ ማለት ስታጫውቱ እንደምታዩት ከኔ ሙዚቃ በጣም ይበልጣል፣ ይረብሻል። ለዚህ ይሄንን አንድ የተነኩና ወደዚች ጋር መታችሁ ይሄኛውን ድምጿን ቀነስ አድርጋችሁ በጣም ለ background እንዲሆን እዚህ ጋር 8 7 ታደርጉታላችሁ። እስቲ check እናድርግ።
ሰላም እንዴት ናቸው የዩቲዩብ ቻናል ቤተሰቦች? እኔ በጣም
እንደምትመለከቱት background ኡ በትክክል ድምፁ ገብቶልናል ከስር ማለት ነው። Okay፣ ከዚህ በኋላ ምንድን ነው የሚቀረን? የቻናላችሁን ሎጎ ካለ እዚህ ጋር ትመጡና layer የምትለዋን አንድ ጊዜ ትነካላችሁ። Layer ን ይኸው። ከዛ በኋላ እንደምታዩት እዚህ ጋር image የሚለውን ትነካላችሁ። ገባው። አሁን የቻናሌን ሎጎ ላመጣ ነው እኔ። ይኸው የቻናሌን ሎጎ ካስቀመጥኩበት አመጣለሁኝ ማለት ነው። ያውላችሁ የቻናሌ ሎጎ ይሄ ነው። እኔ ያው እዚህ ወደ ዳር ላይ ያመጣሁት። ከዛ እዚህ ጋር እንደምታዩት እንደዚህ ታዩና እዚህ ጋር እንደምትመለከቱት crop የምትላለች አንድ ጊዜ ነካታለሁ። ይኸው እችኛዋን አንድ ያበራለሁኝ ማለት ነው። እዚች ጋር እሷን አንድ ያበራታለሁ። አበራው። Shape የምትለዋን አንድ ነካታለሁ እችን። ከዛ አንድ የነካው shape ን ያው እችኛዋን circle ሏን እመርጣለሁ ለሎጎ ማለት ነው። መረጥኩኝ፣ right አረኩኝ። ከዛ በኋላ መጣሁና እዚህ ጋር ኦኦ ድጋሚ ልምረጥና shape ኡን ላስተካክል። እንዲሁ እንዳለ ያውላችሁ shape ኧን በትክክል እንትኑን እስኪያገኝላችሁ ድረስ የምትፈልጉትን part እስክታገኙ ድረስ ያው እንደዚህ አድርጋችሁ የምትፈልጓትን circle ሏን ብቻ የሎጓችሁን or የምታስገቡትን ፎቶ ብቻ አራት ማዕዘንም ሊሆን ይችላል። በእናንተ በምትፈልጉት ቅርጽ እንዲህ ካስገባው በኋላ እኔ አሁን okay ያልኩት ይህን ሎጎ ወስድና እዚህ ጫፍ ጋር ነው የማስቀምጠው። ሁሌም እንደዚህ አድርጌ ያስቀመጥኩኝ። ይህ ቻናሌ ሎጎ ነው። Okay፣ ከዛ በኋላ ይሄንን እስከ መጨረሻው እንደዚህ አድርጌ አሰፋዋለሁ ማለት ነው። እንደምፈልገው እንደዚህ አድርጌ አሰፋዋለሁ ማለት ነው። ይኸውላችሁ እስከ መጨረሻው ቪዲዮ ያለው እዚህ ድረስ ነው። እስከ መጨረሻው አደረኩት ማለት ነው። እንደምታዩት ቻናሌ ላይ
ሰላም እንዴት ናቸው?
ይሰራል ማለት ነው። ሎጎ አብሮት ነው የሚሰራው። ከዛ subscriber button ም እናስገባለታለን ለቪዲዮአችን። Okay፣ አሁን እኔ የራሴ subscribe button ስላለ እችኛዋን ነካና እንዳሳየዋችሁ layer ን ትነካላችሁ። ከዛ የእናንተ የኔ subscribe button ይሄ ነው። አንዴ ነካዋለሁ። Okay፣ እዚህ ጋር ማስረዳት ለመፈልገው ሌላው ነገር ደግሞ ምንድን ነው፣ እንዴት ነው green screen ስ የምንጠቀመው? ብዙ ጊዜ subscribe አድርጉኝ የሚለው button በ green screen ነው የሚመጣውና KineMaster ላይ እንዴት አድርገን እንደምንጠቀም ብዙ ጊዜ ይሄ የተገለጸ አይደለም እና ብዙ ሰዎች ከነ green screen ኑ ስታስገቡት አያለሁኝ። ይሄ በቀላሉ ይሄ አሁን እንደምታዩት አረንጓዴ ነው አይደለ? ይችኛዋን ትመጡና እዚች ጋር በደንብ እንድታዩዋት እዚች ጋር በደንብ ይዩ። እዚች ጋር chroma key የምትላለች አንድ ጊዜ ነካታለሁ። ከዛ እዚህ ጋር on የምትደረግ ነገር አለች እዚህ ጋር ምትበራ አንድ ጊዜ አበራታለሁኝ ማለት ነው። እንደምታዩት Watermark ኳ ተነስቷል። ያ ማለት አረንጓዴውን chroma key ው አጠፋልን ማለት ነው። ከዛስ እዚች ጋር ከ50 እና 28 የሚል percent ያላቸው አሉ። እነሱን ጨመር አድርጌ ያዋለሁ። እንደምታዩት ጨምረው እያጠፋው ይመጣል። አያችሁት? ያጠፋዋል ጽሁፉ። ለዚህ እንደዚች አድርጌ ያስቀምጥና ከዛ በ28ኛዋን ጨመር እያረኩኝ እመጣለሁኝ ማለት ነው። አይታችኋል፣ ደመቅ እያለ መጣ። እንደዚህ ከሆነልን በኋላ እንወስድና ምንፈልጋት position ላይ እናስቀምጣታለን ማለት ነው። እና አረንጓዴ color ኡ እስኪጠፋ ድረስ check አድርጋችሁ እንደዚህ በደንብ ስሩለት ማለት ነው። ከዛ በኋላ የሲም የራሱ ድምፅ አለው። እችኛዋን አንድ የተነኩና የ green screen ኑንም ድምፅ ቀነስ ታደርጉለታላችሁ። በቀጥታ እስቲ green screen ኑን እንየው።
አንድ ለየት ያለ ስራ ይዤላችሁ መጥቻለሁ። ይህ የምታዳምጡት ታዲያ የቅማል ሞባይል YouTube channel ነው። ለቻናሌ አዲስ የሆናችሁ ቤተሰቦች subscribe button
እንደምታዩት subscribe button ኑ በስነ ስርዓት ገብተዋል። Okay፣ ሌላ ማስታወቂያም subscribe button የሚመስል ማስታወቂያ ካላችሁ፣ ሌላ ካላችሁ፣ እስቲ የኔ ሌላ ስላለኝ አንድ የዚች ጋር መጣና እንዳሳያችሁ ሚዲያ ትገባላችሁ። ከዛ የኔ ያስቀመጥኩበት እዚህ ቪዲዮ ስር አገኘዋለሁኝ። ቪዲዮ እስከገባ በኋላ እቹትና የኔ ሌላኛው እቺ ደግሞ ሌላ social media ዎችን ማስተዋወቅበት ስለሆነ አሁን በድጋሚ እንዳሳየዋችሁ ይኸው chroma key on አረጋለሁኝ። ከዛ የምስሉን ጥራት እንደዚህ አስተካክለዋልና adjust ካረኩት በኋላ right ነካና chroma key ወጥቷል። ግን የሚቀነስ ነገር አለው ፎቶ ይሄ ጠቋቁር ጎንና ጎን አለ። ይኸው እዚህ ጋር crop የምትላለች አንድ ያበራታል ነው ማክሷን አያችሁ፣ ቆረጥ ከዛ ቆረጥ አረኩኝ ማለት ነው። ከዛ right click እዚህ ጋር ሳርግ ጠፋ ማለት ነው። Okay፣ ይሄ አሁን የገባውን ታዲያ ምን አረጋለሁ ሲባል እችኛዋን አንድ ጠበብ አረግና አምጥቼ ይኸውላችሁ እዚች ጋር አድርገዋለሁ ማለት ነው። ከዛ right button ኗን ነክቼ አስገባው ማለት ነው። እስቲ እንየው ሲገባ እንዴት ነው ያሁኑ።
Delete ለፈለጋችሁት ነገር በጣም ብዙ account ኦች ሆኖ ስልካችሁን አስቸግሯችሁ ሊሆን ይችላል። Or የማትፈልጉት account ሊኖር ይችላል። Or የድሮ account ሊኖራችሁ ይችላል። Whatever delete እንዴት ማድረግ እንደምትችሉ አብረን
እንደምታዩት በጣም በቀላሉ green screen ንም እንደዚህ አድርገን watermark ኡን አጥፍተን በቀላሉ እንተጠቀምን እንደዚህ አድርገን ሁለቱን ማስገባን። አሁን ምንድን ነው የሚቀረን? የምንፈልገው አብዛኛውን ነገር አድርገናል። አሁን end መጨረሻ ላይ እና intro ማስገባት የምትፈልጉ intro ንም ለማስገባት እዚሁ ባለበት እዚች ጋር መታችሁ ማለት ነው። የመደመር እችኛዋን የላይኛዋን ሚዲያ የሚለውን ነክታችሁ የፈለጋችሁትን ብትመርጡ እዚህ ፊት ለፊት ላይ intro ማስገባት ትችላላችሁ ማለት ነው። ለእናንተ በቀላሉ አሁን ደግሞ እኔ ማስገባት የፈለኩት ምንድን ነው? End ነው ማስገባው። ብዙ ጊዜ እኔ end ስለማስገባ አሁን እመጣና ይኸው እዚህ ጋር ሚዲያ የምትለዋን አንዴ ነካለሁኝ ሚዲያ። ከዛ ለቪዲዮ ያዘጋጀሁት ኢንድን አንድ እዚች ጋር ነካለው። የኔ end ይሄ ነው። ያው ሌላም አይነት end ካላችሁ አስገቡ። ከዛ እዚህ ጋር translate or effector እንጨምርበታለን። ቀጣዩን የምናስገባበት transition ይኸውላችሁ አይታችኋል። የተለያየ አይነት አለ። በተለያየ አይነት style እንደዚህ transition፣ እነዚህንም download የምታደርጉበት ቅድም እንዳሳየዋችሁ እዚች ጋር ከላይ የዚች home button ኗን ስዕል አንድ ጊዜ ነክታችሁ እነዚህን transition ኖች ማውረድ ትችላላችሁ ማለት ነው። እንደዚህ ያደረግኩኝ አሁን። ከዛ classical ኡ ከሱ ጋር አብሮ እንዲሄድልን ከፈለግን የራሱ ካለው የራሱ ይኖረዋል፣ ከሌለው ግን እዚች ጋር እንመጣና reload አድርገን up to end እናደርገዋለን። ይኸው ቪዲዮን ድምፁን እስከ መጨረሻው ተጠቀም ብየዋለው። እዚች ጋር እንደምታዩት ከዛችን right አረኩኝ። ከዛ በኋላ አይታችሁታል፣ በቀጥታ ይሄዳል ማለት ነው። ያ ማለት እዚች ጋር ቪዲዮዋን እዚች ጋር መቁረጥ አለብን። የአንድ ደቂቃ ቪዲዮ ስለሆነ ያዘጋጀሁት። ይኸው ቪዲዮን በምትፈልጉበት ቦታ መርጣችሁ ከነዚህ ቪዲዮዎች መካከል አሁን ሶስት አይነት ነገር ነው እዚህ ላይ ውስጥ ያስገባሁት፣ አራት አይነት ነገር። ከአራቱ ውስጥ አንደኛውን መቁረጥ አለብኝ። ያ ቪዲዮ መጠን እችኛዋ መሀል ላይ ያለችው የሞባይሏ ቪዲዮ በአንድ ደቂቃ ነው ልሰራ ያሰብኩት ለእናንተ። እቺን አረግና እንደምታዩት የመቀሷ ምልክት አንድ ጊዜ ነካለው። ከዛ መጨረሻ ላይ ያለውን ይሄ plus button ኑን ያለበትን ቆረጥኩት ማለት ነው። ከዚህ በኋላ ያለውን ስለማልፈልገው delete እለዋለሁኝ ከወደ ውስጥ ያለውን፣ ከዛ የቀረውን አስቀመጥኩት ማለት ነው። እንደምታዩት የ1 ደቂቃ ከ19 ሰከንድ ቪዲዮ ጨርሼ የሰራው ማለት ነው። ይህንን አሁን በቀጥታ ምንድነው ማድረግ? ይኸው end አስገብቻለሁኝ። ይኸው ከዚች መጨረሻዋ ጀምሮ እንስማው። እንደምታዩት ቪዲዮን ጨርሶታል። በጣም በሚገርም ሁኔታ end ኡን አስገባልኝ። ከዛ በጣም ምርጥ editing ሆነ ማለት ነው። ድምፄን አስተካክየዋለሁ። ድምፅ balance ታደርጋላችሁ። በጣም በሚገርም ሁኔታ ይኸው Subscribe button ም እንዴት እንደሚገባ አይተናል።
ዛሬ አንድ ለየት ያለ ስራ ይዤላችሁ መጥቻለሁ። ይህ የምታዳመጡት ታዲያ የከማል ሞባይል YouTube channel ነው።
Subscribe button አየን። ሌላ ማስታወቂያም እዚህ ጋር
Account ኦች ሆኖ ስልካችሁን አስቸግሯችሁ ሊሆን ይችላል። Or የማትፈልጉት account ሊኖር ይችላል። Or የድሮ account ሊኖረው ይችላል፣ ሊኖራችሁ ይችላል።
እነዚህን አደረግን። ከዛ end አስገባን። በጣም በቀላሉ እንደዚህ ጽድት ያለ የሞባይል editing ሰራን ማለት ነው። ይህንን እንዴት ነው ኤክስፖርት የምናደርገው የሚለውን አብረን እንይ። ያውላችሁ እዚች ጋር ትመጡና editing ኣችሁን በጨረሳችሁ ሰዓት የኤክስፖርት ምልክት አለች። እዚህ ጋር አንድ ጊዜ ነካታለሁ። እንደምታዩት በጣም በተለያየ አይነት quality ያስቀምጥላችኋል። እስከ 4K ድረስ ያስቀምጥላችኋል። ለዚህ አሁን full HD እንዲሆን ስለፈለግኩኝ ይኸው እዚህ ጋር full HD ላይ መርጬ በ30 quality ውን ያው እዚህ ጋር መካከለኛ ላይ አድርግና save እለዋለሁ ማለት ነው። በጣም በቀላሉ ይሄንን save ያደርግልናል። እንደምታዩት ኤክስፖርቱን ሲጨርስ ይሄ አሁን የምታዩትን አይነት ገጽታ ያመጣላችኋል። Already export ኡን save አድርጌዋለሁ እያለኝ ነው። Save አድርጎታል እና እዚች ጋር የሰራና የጨረሰበትንም እንትን እዚህ ጋር ጽፎልናል ፋይሉን ማለት ነው። ከዛ check እናድርገው እስቲ። Play ብዬዋለሁ መሰራቱን ለማየት ይኸው በ media player አጫውት ብዬዋለሁ።
ሰላም፣ እንዴት ናችሁ? የዩቲዩብ ቻናል ቤተሰቦች እና ቤተሰብ መሆናችሁ ታዲያ የከማል ሞባይል YouTube channel ነው። ለቻናል አዲስ የሆናችሁ ቤተሰቦች subscribe button መንካት
እንደምታዩት በጣም ጽድት ያለ ቪዲዮ ሰርተናል ማለት ነው። ይህ ቪዲዮ ከተመቻችሁ ቻናሌን subscribe ማድረጋችሁን እንዳትረሱ። ከዚህ ቪዲዮ ጋር አብሬያችሁ የነበርኩት እኔ ከማል ሞባይል ነበርኩኝ። በሌላ ጊዜ በሌላ ምርጥ ቪዲዮ እስከምንገናኝ bye bye፣ ቻው።